ሰላም የ12ኛ ክፍል ተፈታኝ ተማሪዎች፣ ኤደን ወልደሰንበት እባላለሁ። የ12ኛ ክፍል ተማሪ ነኝ። ዘንድሮ የ2016 የ12ኛ ክፍል ብሔራዊ ፈተና በበይነ መረብ ወይም በኦንላይን እንደምንፈተን ይታወቃል። ስለዚህ የፈተና ጊዜያችን እስኪደርስ መለማመድ ስላለብን እንዴት ፈተናውን መለማመድ እንደምንችል በዚህ ቪዲዮ የማሳያችሁ ይሆናል። ፈተናውን ለመለማመድ የሚያስፈልጉ ነገሮች አንደኛ desktop ኮምፒውተር ወይንም ላፕቶፕ ወይንም smartphone፣ tablet ን መጠቀም እንችላለን። ሁለተኛ ላይ internet connection ያስፈልገናል። በመጨረሻ ማንኛውንም web browser መጫን ይኖርብናል። እኔ ኮምፒውተር ላይ ያለኝ browser Chrome ነው። ስለዚህ Chrome እከፍታለሁ። Address bar ላይ የፈተናውን address የምናስገባ ይሆናል። https://c1.exam.et የሚለውን search እናደርጋለን። ልክ search ስናደርግ በዚህ መልኩ login screen ኑ ይመጣልናል ወይ ወደ site ኡ የምንገባ ይሆናል። እዚህ ጋር የምናስገባው ከትምህርት ቤታችን የተቀበልነው username እና password አለ። ስለዚህ የኔን username እና password የማስገባ ይሆናል። የኔ username ኤደን W 52፣ password ኤን ማስገባለሁ። በመቀጠል login የምትለዋን click እናደርጋለን። በመቀጠል ይሄኛው page ይመጣልናል ማለት ነው። ይህ page ምን እያሳየን ነው? የስማችንን በዚህ መልኩ የኔ መሆኑን እዚህ ጋር ስሜን አስቀምጦልኛል ማለት ነው። ስለዚህ password ቀይር እያለኝ ነው። ግዴታ password መቀየር ስላለብን password ወደ መቀየር እንሄዳለን። Current password ላይ የምናስገባው ከዚህ በፊት login ስንል ያስገባነው password አለ፣ ማለትም ከትምህርት ቤታችን የተቀበልነው። ስለዚህ የኔን password ላስገባ። ስለዚህ በመቀጠል new password ን የምናስገባ ይሆናል። አዲሱ password 8 character መሆን አለበት። ሌላው lower case፣ upper case እና special character ኦችን ሊይዝ ይገባል። ስለዚህ ልናስታውስ የምንችለውን password እናስገባለን። በቀጣይ ለፈተና የምንጠቀመው ስለሆነ password ላስገባ። በቀጣይ በድጋሜ confirm ለማድረግ ድጋሜውን አዲስ የሰጠነውን password የምናስገባ ይሆናል። አዲሱን password በዚህ መልኩ ካስገባን በኋላ save change የምትለዋን click እናደርጋለን ማለት ነው። ይህንን password ለማንም share ማድረግ የለብንም፣ በጥንቃቄ መያዝ አለብን፣ መርሳትም የለብንም ማለት ነው። ስለዚህ save change የምትለዋን click እናደርጋለን። አሁን የመጣልን page ምንድነው? Password ሽን ቀይረሻል ነው፣ ቀጥይ እያለኝ ነው። ስለዚህ continue የሚለውን click እናደርጋለን። My exam page ይመጣልናል። My exam page ላይ natural science እና የ social science ፈተናዎችን የሚያስቀምጥልን ይሆናል። እኔ የ natural science ተማሪ ስለሆንኩኝ natural science ን click አደርጋለሁ። Natural science ላይ የምንፈተናቸውን ፈተናዎች subject ኦችን በዚህ መልኩ የሚያስቀምጥልን ይሆናል። አሁን ላይ ከእናንተ ጋር ያው ባዮሎጂ ፈተናን አብረን የምንለማመድ ይሆናል። ስለዚህ ባዮሎጂን click አደርጋለሁ። ወደ ፈተናው ይመራናል ማለት ነው። ይሄኛው የፈተና የመጀመሪያው ገጽ ነው። እንደምትመለከቱት እዚህ ጋር ምን ያህል ጊዜ ለፈተናው እንደተሰጠን የሚያመለክተን ይሆናል። Time limit 4 ሰዓት አላችሁ ተብለናል። ስለዚህ ፈተናችንን የምንጀምር ይሆናል። ስለዚህ ፈተናውን ለመጀመር attempt quiz ን እንጫናለን ማለት ነው። Attempt quiz ን ስንጫን password ማስገባት ይጠበቅብናል የ subject ኡን። ስለዚህ የዚህ exam password ማስገባት ይኖርብናል። አሁን ላይ ለልምምድ 1 2 3 4 ብለን እናስገባለን። በፈተና ወቅት ደግሞ ከፈታኞቻችን በየ class ኦቻችን የሚሰጠን ይሆናል። ስለዚህ password ኤን አስገባለሁ። 1 2 3 4 ብዬ አስገባለሁ። ሌላው በድጋሚ እዚህ ጋርም time limit ምን ያህል ሰዓት እንደተሰጠን የሚያሳየን ይሆናል። ፈተናውን ለመጀመር እርግጠኛ ነሽ ወይ እያለኝ ነው። ስለዚህ እርግጠኛ ስለሆንኩኝ start attempt የሚለውን click አደርጋለሁ። አሁን ላይ ፈተናውን መፈተን ጀምሬያለሁ ማለት ነው። እዚህ ጋር እንደምናየው ያው subject ኡ ባዮሎጂ ብሎ አስቀምጧል።
ምን ያህል time እንዳለን እዚህ ጋር እየመጣን check ማድረግ እንችላለን። ስንተኛ ጥያቄ ላይ እንዳለንና ይሄኛው ጥያቄ ያለው ምን ያህል mark እንደሚይዝ በዚህ መልኩ ተቀምጧል። ስለዚህ አንደኛው ጥያቄ አንብቤ ምላሹ B ነው ብዬ ካሰብኩኝ መልስ ለመስጠት B ላይ በዚህ መልኩ click የማደርግ ይሆናል። ስለዚህ ወደ ቀጣይ ጥያቄ ለማለፍ next page የሚለውን click እናደርጋለን። በመቀጠል ሁለተኛ ጥያቄ በዚህ መልኩ ይመጣልናል። ካነበብነው በኋላ C ነው ብለን ካመንን C ላይ click እናደርጋለን። ወደ ቀጣይ ጥያቄ ለማለፍ አሁንም next page እንጫናለን። እዚህ ጋር እንደምትመለከቱት exam overview ላይ መልስ የሰጠናቸው ጥያቄዎች በዚህ መልኩ የሚቀመጥ ይሆናል ማለት ነው። ስለዚህ አሁን ያለነው ሶስተኛ ጥያቄ ላይ ነው። ሶስተኛውን ጥያቄ በኋላ ለመስራት ከፈለኩኝ፣ ለማለፍ ከፈለኩኝ next የምትለዋን እጫናለሁ ማለት ነው። በቀጣይ ወደ አራተኛው ጥያቄ ላይ ነው ያለሁት አሁን። የዚህ ጥያቄ መልስ C ነው ብዬ ካመንኩኝ C ላይ click አደርጋለሁ። ነገር ግን ድጋሚ መልሼ ሳነበው B ነው ብዬ ካሰብኩኝ clear my choice የምትለዋን click በማድረግ ድጋሜ B ላይ click አድርገን ወደ ቀጣይ ጥያቄ ማለፍ እንችላለን። Exam overview ላይ እንደምትመለከቱት መልስ የሰጠናቸው ጥያቄዎች በዚህ መልኩ ይቀመጣሉ። ሶስተኛውን ጥያቄ አልፈነው ነበረ። ስለዚህ ባዶ አድርጎ ነው ያስቀመጠው። ነገር ግን እንደዚህ ባዶ አድርገን ከምናልፍ ይልቅ flag question የምትለዋን እዚች ጋር ከተመለከታችሁት flag question click በማድረግ ይሄንን ጥያቄ በኋላ ተመልሼ ማየት ፈልጋለሁ ብዬ እቺን click አደርጋለሁ ማለት ነው። Click ሳደርጋት ካያችሁት እዚህ ጋር ምልክት ያሳየናል። በዚህ መልኩ ከማስቀመጥ ይልቅ next እያለን ከማለፍ red flag ን በመጠቀም highlight አድርገን ማለፍ የምንችል ይሆናል ማለት ነው። ስለዚህ ወደ ቀጣይ ጥያቄ ለመሄድ next page ን ተጭነን አሁን ይሄ ስድስተኛ ጥያቄ አንብቤው መልሱ C ነው ብዬ ካመንኩኝ ነገር ግን እርግጠኛ ካልሆንኩኝ flag question ን በድጋሚ በመጠቀም highlight አድርጌ ማለፍ የምችል ይሆናል ማለት ነው። ስለዚህ በድጋሚ እዚህ ጋር ካያችሁት overview ላይ ልዩነቱን እያሳየን ነው። ይሄኛው ምላሽ የሰጠነው ነው። ይሄኛው ምንም አይነት flag ሳናደርግ ያለፍነው ጥያቄ ነው። እዚህ ጋር ያለው ደግሞ ምላሽ አልሰጠንም ገና፣ ነገር ግን flag አድርገን አልፈናል። ይሄኛው ደግሞ ምላሽ ሰጠን፣ ነገር ግን የሰጠነው መልስ እርግጠኛ ስላልሆንን ምላሽ ሰጥተንም red flag ም ተጠቅመናል ማለት ነው። ስለዚህ በዚህ መልኩ ምላሽ እየሰጠን የምናልፍ ይሆናል። ወደ ቀድሞ ጥያቄ ለመመለስ previous የምትለዋን click ማድረግ እንችላለን ማለት ነው። ስለዚህ በዚህ መልኩ ሁሉንም ጥያቄዎች እየሰራን ማለፍ እንችላለን። በመቀጠል ሌላው ምንድነው? እዚህ ጋር ካያችሁት exam overview ን ምናልባት ስንነካካው X አድርገነው በዚህ መልኩ ሊጠፋብን ይችላል። ስለዚህ እንደዚህ አይነት ችግር ካጋጠመን መልሰን እዚህ ጋር ያለውን button click በማድረግ መመለስ የምንችል ይሆናል ማለት ነው። ስለዚህ በዚህ መልኩ ምላሽ ከሰጠን በኋላ ለምሳሌ 99 ላይ ደረስን እንበል። 99 ላይ ምላሽ ሰጠን አለፍን። አሁን በቀጣይ የመጨረሻው ጥያቄ 100 ላይ ደርሰናል ማለት ነው። 100ኛንም ጥያቄ ካነበብን በኋላ ምላሽ እንሰጠዋለን። እዚህ ጋር ሰዓታችንም በዛው ማየት እንችላለን ማለት ነው። በቂ ሰዓት ካለን ተመልሰን ወደ ኋላ እያንዳንዱን check እያደረግን እያረጋገጥን መስራት የምንችል ይሆናል። ጨርሰናል ብለን ካሰብን finish attempt የምትለዋን click እናደርጋለን ማለት ነው። Finish attempt የምትለዋን click ስናደርግ በዚህ መልኩ ያስቀምጥልናል። መልስ የሰጠናቸው ጥያቄዎች እና መልስ ያልተሰጣቸውን ጥያቄዎች በዚህ መልኩ ያስቀምጥልናል። ካያችሁት red flag ንም ያስቀምጣል ማለት ነው። ይሄኛው ጭራሽ መልስ አልሰጠንም፣ ይሄ ግን መልስ ሰጠን። ነገር ግን በድጋሚ ተመልሰን መልስ እንሰጣለን ብለን ስላሰብን እርግጠኛ ስላልነበርን እዚህ ጋር ያስቀምጥልናል። እያስታወሰን ነው። Exam overview ላይም ማየት እንችላለን ማለት ነው። በዚህ መልኩ የእያንዳንዱ ጥያቄ ካየን በኋላ እርግጠኛ ከሆንን ፈተናውን ጨርሰናል ብለን ካመንን submit all and finish የሚለውን click እናደርጋለን። ነገር ግን ቅድም የሰጠናቸው red flag ኦች አሉ። በኋላ ላይ ተመልሰን እንሰራለን ብለን ስላሰብን red flag ኦች ጋር return to attempt በማለት ወደ ጥያቄያችን በዚህ መልኩ መመለስ እንችላለን። በቀላሉ ደግሞ በቀላሉ እዚህ ጋር exam overview ላይ በመምጣት ጥያቄው ላይ click በማድረግ ወደ ጥያቄው የሚመራን ይሆናል። ስለዚህ ለዚህ ጥያቄ መልስ የምንሰጥ ይሆናል። መልስ ከሰጠን በኋላ ምንድነው የምናደርገው? ሪሙቭ ፍላግ እናደርጋለን ማለት ነው። በቀጣይ አሁንም flag ያደረግናት በቀጣይ flag አድርገን ያለፍነው ጥያቄ አለ። ስድስተኛው ጥያቄ ላይ ምላሽ ሰጥተናል። ነገር ግን flag አድርገናታል እርግጠኛ ስላልነበርን፣ ስለዚህ ድጋሚ የምናረጋግጥ ይሆናል። የሰጠነው መልስ አይተን B ነው ብለን ካመንን B ላይ click እናደርግና flag ጓን ሪሙቭ እናደርጋታለን ማለት ነው። አሁን ጥያቄያችንን ሰርተን ጨርሰናል ብለን ካመንን next page next page እያልን ከመሄድ ይልቅ እዚህ ጋር finish attempt የምትለዋን click በማድረግ ወደ መጨረሻው page የምንሄድ ይሆናል። ስለዚህ አሁን የሰራነው ጥያቄ ወይ ፈተናውን ሰርተናል ጨርሰናል እርግጠኛ ነን ብለን ካመንን submit all and finish እንላለን ማለት ነው። ስለዚህ ፈተናችንን ለማጠናቀቅ ይህንን click እናደርጋለን። አሁንም በድጋሚ ሌላ እድል እየሰጠን ነው። አሁን submit all and finish ካልን መመለስ አንችልም። ፈተናውን ጨርሰናል ዘግተናል ማለት ነው። ስለዚህ በድጋሚ እርግጠኛ መሆናችን እየጠየቀን ስለሆነ እርግጠኛ ከሆነ submit እንላለን፣ ካልሆነ cancel ብለን መመለስ እንችላለን ማለት ነው፣ ያለንን ሰዓት በማየት። ስለዚህ እኔ እርግጠኛ ስለሆንኩኝ submit all and finish የሚለውን click አደርጋለሁ። Click ካደረግን በኋላ በዚህ መልኩ የሚመጣ ይሆናል። አሁን ለመለማመድ ስለሆነ የሰራው ጥያቄ ልክ መሆኑንና አለመሆኑን እዚህ ጋር የሚያሳየን ይሆናል። ነገር ግን በፈተና ወቅት በዚህ መልኩ የሚመጣ አይደለም ማለት ነው። ቀጥታ logout ብለን ነው የምንወጣው። ስለዚህ አሁን እንዴት logout አድርገን መውጣት እንዳለብን የማሳያችሁ ይሆናል። Profile ኣችን ልንመጣና logout የምትለውን click እናደርጋለን ማለት ነው። Logout ስንል ወደ መጀመሪያው page የሚያመጣን ይሆናል ማለት ነው። ፈተናችንን አጠናቀናል ማለት ነው። መልካም የመለማመጃ ጊዜ ይሁንልን።